የጋራ ግንባር በሚመለከት አንዳንድ ሀሳቦች ለመግለጽ ነው። ከዘጠኝ ማለት ህወሓትን ጨምሮ ዘጠኝ ድርጅቶች በጋራ አንድ ግንባር መስርተናል። የዚህ ግንባር አስፈላጊነት በዋናነት ጠላትን ለመጣል ነው። የመጀመሪያው ስራው ጠላት በጋራ ሆነን ማውደቅ አለብን። እየወደቀ ያለ ጠላት ነው። ሆኖም ግን አሁን ተባብረን የጋራ ጠላት እስከሆነ ድረስ በጋራ ተባብረን ያለንን አቅም ወታደራዊ ይሁን ዲፕሎማሲያዊ ይሁን ሌሎች አቅሞች አስተባብረን ለመስራት ወስነናል። በእኛ አመለካከት ይህ ግንባር ቀደም ብሎም ማቋቋም ይቻል ነበር፣ ግን አሁን ተቋቁሟል። ስለዚህ የዘገየ ቢሆንም አስፈላጊ ነው የሚል እምነት ነው ያለን። ጠላቱ የትግራይ ህዝብ ብቻ አይደለም። ይሄ ጠላት የሁሉም የኢትዮጵያ ህዝቦች ጠላት ነው። ግን በራሱ ምክንያት ያው ትግሉ ከትግራይ ህዝብ ጋር ነው የሆነው። ያለው የሀገሪቱ አቅም ጠቅላላ፣ ከዛም አልፎ የውጭ ኃይል የኤርትራ አቅም፣ የኤሚሬትም አቅም፣ የሶማሊያም አቅም፣ የሌሎችም አቅሞች ተጠቅሞ የትግራይ ህዝብ ከምድረ ገጽ ለማጥፋት ከፍተኛ ወረራ፣ ጥፋት የፈጸመ ወገን ነው። ምንጩም የሁሉም ትግል ምንጭ የስርዓት የመቀየር ነው። የትግራይ የሚባል ስርዓት የለንም። የፌዴራል መንግስት፣ የህብረ ብሔር መንግስት ህገ መንግስቱን ጠቅልሎ ለማፍረስ በአዲስ ስርዓት፣ በአንድ አገዛዝ፣ በአህዳዊ ስርዓት ለመተካት የሚደረግ ትግል ነው። ይህ የትግራይና የብልጽግና መሆን አልነበረበትም። የትግራይ ህዝብ ግን ተደራጅቶ ስለሚቃወመው ያው በምርጫም ጊዜም ታይቷል። ህገ መንግስቱን አክብሮ ምርጫውን አካሂዳለሁ ስላለ ይሄ ህዝብ መቀጥቀጥ አለበት። ይህን ህዝብ አንበርክከን ከዛም አልፎ አጥፍተን መንግስታችን እናቋቁማለን፣ የፈለግነው እናደርጋለን። ሌላ ህዝብ ደግሞ ተማር ከትግራይ ተቀጣ አባሮ የቀሩ ስራዎች ቢኖሩም በመሰረቱ አባሮ ከዛም አልፎ በአፋርም በአማራ ክልልም ያለውን ችግር ለመፍታት በተለይ ትግራይን አንቆ እህልም መድኃኒትም ሌላም እንዳይመጣ ከዛም አልፎ ሌሎች አገልግሎቶችም እንዳያገኝ፣ ስለዚህ በረሃብ በበሽታ እንዲያልቅ ከዛም በአየር ድብደባም የቀጠለበት፣ ስለዚህ ይህን ትግራይን የማጥፋት ከምድረ ገጽ የማጥፋት ፕሮጀክቱ ለማሳካት እየሰራ ስለሆነ የግድ ከትግራይ ወጥተን ጠላትን መደምሰስ፣ የከበባውን ማፍረስ መበጣጠስ ስለነበረብን የኛ የሰራዊታችን እንቅስቃሴ ከዛም አልፎ ሄደዋል። መጨረሻው ግን የጠላት መደምሰስ አለበት። የሰላሙን አማራጭ በተደጋጋሚ ብናነሳም የዘጋ መንግስት ነው። በኃይሉ የሚተማመን መንግስት ነው። በኃይሉ የፈለኩትን አደርጋለሁ፣ እነዚህን አንበርክኬ ከዛ በላይም አጥፍቼ መግዛት እችላለሁ፣ ንጉስ መሆንም እችላለሁ የሚል መሪ፣ ፋሽስት መሪ በመኖሩ ትግላችን ተጠናክሮ ጠላት የሚደመሰስበት ጊዜም እየተቃረበ ነው። እንደዛም ሆኖ ግን ሌሎች ድርጅቶች አይ ይሄ ነገር እኛም ያገባናል፣ ይሄ ጠላት የሁላችን ነው፣ ትልቁ መከራ ትልቁ ጥፋት በትግራይ ቢፈጸምም በሁሉም በየደረጃው አለ። ስለዚህ በዚህ ትግል መቀላቀል እንፈልጋለን ብለው የመጡ ስምንት ድርጅቶች፣ የኦሮሞ ነጻ አውጪ ቀደም ብሎ፣ ሌሎች ደግሞ በቅርብ ጊዜ አትልከ ወደ ጋራ ግንባሩ ለመምጣት በመወሰናቸው የግንባር ተፈጥሯል። ስለዚህ ግንባር አስፈላጊ ነው፣ ቢቻል ቀደም ብሎ ቢፈጠር ኖሮ የተሻለ ይሆን ነበር የሚል እምነት አለን። አጀንዳው እንዳልኩት የትግራይ ብቻ አይደለም፣ የሁሉም ነው የሚመለከተው። የማይመለከታቸውም አሉ፣ ግን አብዛኛው ህዝብ ግን የሚመለከተው ነው። እንደ ህዝብም ሁሉም ይመለከተዋል። የፖለቲካ ድርጅቶች በተለይ ብሔር ብሔረሰቦች ከዛ ከጭቆና ወጥቶ ወደዚህ በጋራ የምንለማበት፣ በጋራ የሚያድግበት ሁኔታ የፈጠረውን ህገ መንግስት ሲፈርስ ዋናው ትግል ከትግራይ አይደለም መሆን የነበረበት፣ ከሁሉም ህዝብ ጋር መሆን የነበረበት። የውጭ ወራሪ ኃይል ትግራይ ገብቶ ከጫፍ ጫፍ ያ ሁሉ ግፍ ሲፈጸም አገራችን ተደፍራለች በሚል ተነሳስቶ መቃወም ነበረበት። ቀደም ብሎ መሰራት ነበረበት የሚል ነገር አለን። ይሄ የራሱ ምክንያት ይኖረዋል። አሁን ግን እነዚህ ድርጅቶች በጋራ እንሰራለን ስላሉ በጋራ ለመስራት ተስማምተናል። ስለዚህ አሁን የመጀመሪያው ዓላማው ጠላትን መደምሰስ ነው። በሰላም ከመጣም በድርድርም ይቻላል፣ ጠባብ እድል ቢኖረው ማለት ነው። ዋናው የሚፈለገው ጠላት አሁንም መደምሰስ ነው ያለበት። በሰላም የራሱ መንገድ አለው፣ በኃይል ደግሞ የራሱ መንገድ አለው። ስለዚህ በሁለቱም ሆኖ ዋናው ግን ጫና አሁን በወታደራዊ ኃይል ሰላምን የማይቀበል፣ በጉልበት የሚተማመን፣ አሁንም እየፈረሰ ሰራዊቱም እየተደመሰሰ እየተበተነ እያለ ህዝቡ ግባ እያለ የማገደ ወደ ጦርነት ማስቀጠል፣ ይህን ፋሽስት መንግስት ማስቀጠል እሳቤ ይዞ ከዛም አልፎ አሸንፋለሁ ብሎ ህዝብን እየማገደ ያለውን መንግስት ተባብረን እንጥለዋለን በሚል ነው እየሰራን ያለ ነው። ይህ ተጀምሯል። ጥሩ ስራ ነው ብለን እናምናለን። በሌላ በኩል ደግሞ ጠላትን መጣል ብቻ ሳይሆን ከዛ በኋላስ፣ ጠላት ከወደቀ በኋላስ፣ ጠላት ከወደቀ በኋላ ምንድን ነው የሚደረግ? ምንድን ነው የሚሰራው? ብትንትኑ ይውጣ ሀገር፣ በየመሰለን እንሄድ፣ የፈለገው ይሁን እንበል፣ እንደዚህ ብለን ደግሞ መሄድ አንችልም። ስለዚህ ከዛ በኋላ የሚሰሩትን ስራዎችም በጋራ ለመስራት ተስማምተናል። የሽግግር ስርዓት የሆነ መንግስት ያስፈልጋል የሚል አሁን ተስማምተናል። ግን ይሄ የሆነ መንግስት ሳይሆን ምን አይነት መንግስት ነው? በእኛ አስተሳሰብ ጊዜያዊ መንግስት ያስፈልጋል፣ በእኛ አስተሳሰብ ከዛም በኋላ የሽግግር መንግስት ያስፈልጋል የሚል አለ። በዚህ ዙሪያ እነዚህ ጊዜያዊ የምንለው፣ የሽግግር መንግስት የምንለው ሌላም ሊኖር ይችላል። ግን በእኛ በኩል እንደዚህ አይነት መንግስት በመጀመሪያ ጠላት ሲፈርስ መቋቋም የሚችሉት እነዚህ ናቸው። እነዚህን አቋቁመን ነው ይሄ ስርዓት ያለው፣ ህግ ያለው፣ ቀጣይ ምን ይሁን የሚለው ነገርም ብዙ ውይይቶችም ስለሚያስፈልጉ እንደዚህ አይነት የሽግግር መንግስት ያስፈልገናል። እንዳልኩት ስሙ ኋላ እንትን ሊደረግ ይችላል። በእኛ ግን ጊዜያዊም ያስፈልጋል ለአጭር ጊዜ፣ ቀጥሎም የሽግግር መንግስትም ያስፈልጋል። የየራሳቸው ተልእኮ ሰላምን ከማስጠበቅ፣ ደህንነትን የዜጎች ከማስጠበቅ፣ ወንጀለኞችን ከመቆጣጠር፣ ሌሎች ሌሎችም ሊዘረዝሩ የሚችሉ አንድ፣ ሁለት፣ ሶስት ተብሎ ተቆጥሮ የሚቀመጡ ተልእኮች ያሉት መንግስት ያስፈልጋል የሚል ሀሳብ አለን። ጊዜያዊ መንግስት እንዴት ነው የሚቋቋመው? ከየትኛው ድርጅቶች ነው? የሽግግር መንግስቱስ እንዴት ይቋቋም? ከየት ድርጅት ነው? ከየትኛው ህብረተሰብ ነው? ከየትኛው ማህበረሰብ ሲቪል አካላት ናቸው? የውጭም ሌላውን ያካትት እነዚህ ዝርዝሮች ናቸው። እነዚህ ውይይት የሚያስፈልጋቸው ናቸው። ግን ይሄ የጋራ ግንባር እነዚህ ጉዳዮችንም የሚመክር ነው። እነዚህ ጉዳዮችንም አብሰልስሎ በጋራ በተስማማበት መልኩ የቀጣይ የአገሪቱን ሁኔታ ሊመራ የሚችል ሀሳብ እና ፍኖተ ካርታ አዘጋጅቶ ሊሰራ የሚችል ብለን ነው የምናምነው። የትግራይም የራሱ የተለየ ባህሪ ስላለው ከትግራይ አንጻር እዚህ ትግራይ የተፈጸሙ በደሎች ለየት ያሉ ናቸው። ሌሎች አካባቢዎችም ይኖራሉ ብለን ነው የምናምነው፣ አሉም። ግን ደግሞ ከትግራይ አንጻር፣ ከትግራይ ህዝብ አንጻር፣ ከትግራይ መንግስት አንጻር የሚነሱ በርካታ ለየት ያሉ ጥያቄዎች፣ ለየት ያሉ የመብት፣ የህዝብ መብት ከሪፈረንደም ጀምሮ ሌሎችንም መብቶችም ከመጀመሪያው ጀምሮ የሚረጋገጥበትን ሁኔታ በራሳችን በኩል የምናነሳቸው አሉ። የሰራዊት ጉዳይም አለ፣ ሌሎችም አሉ። ስለዚህ በጋራ የምንሰራቸው አሉ። እንደ ትግራይ ደግሞ የምናነሳቸውና ውይይቶች የሚያስፈልጋቸው፣ ስምምነት የሚያስፈልጋቸው ከጅምሩ ጀምሮ በዚህ የጋራ ግንባር ተወያይተን ለቀጣይም ጊዜያዊ ይሁን የሽግግር መንግስቱ ሌላም ስም እንስጠው፣ በዛ መንግስትም እነዚህ አይነት ስርዓቶች፣ እንደዚህ አይነት አጀንዳዎች ራሱ ያ መንግስት መርቶ መጨረሻ የሚያደርስበት ሁኔታ፣ ሌሎች ጉዳዮችንም የሚመራበት ሁኔታ የማመቻቸት ሁኔታ ይፈጥራል ብለን ነው የምናምነው። ስለዚህ የጋራ መድረኩ በጣም አስፈላጊ ነው። ለአሁን አስፈላጊ ነው ጠላትን ለመደምሰስ። በቀጣይ ደግሞ ጠላት ከተደመሰሰ በኋላ ቀጥሎስ ምንድን ነው የሚሆነው? የሀገር መጨረሻው ምን ይሁን የሚለው ደግሞ የሚመክርበትና ሌሎች የሚመለከታቸው አካል ደግሞ በሂደት የመነሻ ሆኖ በሂደት እየጨመረ የሚሄድ ስብስብ መሆኑ ቢታወቅ ጥሩ ነው። የአካሄድ ግን ዘርዘር ያለ ነገር፣ ጠቅለል ያለ ሀሳብ ነው አሁን ያነሳው ያለሁት። መዘርዘር ያለባቸው ነገሮች ብዙ አሉ። ዋና ዋና የሚባሉትም የሚጨመሩም ይኖራሉ። የተወሰኑ ነው አሁንም እያነሳው ያለሁት። ግን ይሄ የጋራ ግንባር በጣም አስፈላጊ መሆኑን ለመግለጽ እና እንደ አብነት ሊሆኑ የሚችሉ ጉዳዮችን ለመጥቀስ ነው አሁን እያነሳው ያለሁት። ስለዚህ ከትግራይ አንጻር በትግራይ ብዙ ውይይቶች ያስፈልጉታል። ከ83 ዓመተ ምህረት ተያይዞ የሚነሱ አሉ። በትግራይም በሌላው አካባቢም በውጭም ዓለም የተለየ ነው፣ ምንም ጥያቄ የለውም። መነሻው አንድ ስላልሆነ አሁን ይሄ የትግራይ እንቅስቃሴው በትግራይ ላይ የተለየ ጭፍጨፋ፣ በትግራይ ላይ ጄኖሳይድ ፈጽሟል። በትግራይ ላይ ከውጭ ኃይል ሆኖ ትግራይ ህዝብን ከምድረ ገጽ ለማጥፋት የተደረገ ወረራ፣ ግፍ አለ። ይሄ መጨረሻ ማድረስ አለብን። የ83 ዓመተ ምህረት ይሄ አይደለም፣ የተለየ ጥያቄ ነው። ትግራይ የራሱን አስተዳዳሪዎች መርጦ የኔን አልቀበልም የሚል ፋሽስት መንግስት ይህን አፍርሶ በጉልበት እገዛሃለሁ ብቻ ደግሞ አይደለም፣ የውጭ ኃይል አምጥቼ ጨፈጭፍሃለሁ ብሎ የተንቀሳቀሰበት፣ ብዙ ግፍም የፈጸመበት፣ ግፍ ለመፈጸም ግን አልነበርም፣ ለማጥፋት ነው። የሚቻለውን ያህል ርቀት ሄዷል። የትግራይ ህዝብ ግን ተነስቶ ግፍ የማይሸከም ስለሆነ፣ በደል የማይሸከም ስለሆነ አንድ ሆኖ ገልብጦታል እውነታውን። ከዛ አልፎ አሁን ጠላት የመጨረሻ የውድቀት ዋዜማ ላይ አድርሶታል። ስለዚህ ይሄ ጉዳይ መቋጫው እንዴት ይሁን የሚል ብዙ ውይይት ያስፈልገዋል። ከትግራይ የሪፈረንደም ጉዳይ ብቻ አይደለም፣ ሌሎች ጉዳዮችንም እንዴት ነው የምንዘጋቸው? ስለዚህ ከትግራይ አንጻር በ83 ያልነበሩ ትላልቅ አጀንዳዎች አሉ። አዲስ አበባ መሄድ የሚፈልጉት መንግስት ለመሆን ነው፣ ለመቆጣጠር ነው፣ ምንትሴ ነው። ይሄ የድሮ ዘፈን እየዘፈኑ ሰውን ለማደናገር፣ ለማጭበርበር፣ ከዚህ ተነስቶ ለማነሳሳት እየተደረገ ያለው ሩጫ የማይሰራ ነው። ግፍ ነው። የተለየ ግፍ፣ ጭፍጨፋ፣ ጄኖሳይድ በትግራይ ህዝብ ተፈጽሟል። የሚጠየቅ መኖር አለበት። ወደ ፍርድ መቅረብ አለበት። ከዛም አልፎ እንዳልኩት ነው፣ ብዙ ጉዳቶች ደርሰዋል። ካሳ የግድ ካሳ እንጠይቃለን። ካሳ ከኢትዮጵያ አይደለም፣ ከኤርትራም ከሌሎች የራሳችን አጀንዳዎች አሉ። መጨረሻው ግን የትግራይ ህዝብም የራሱ ውሳኔ መወሰን አለበት። ስለዚህ የሪፈረንደም ጉዳይም አለ ማለት ነው። ይህ ከጅምሩ ስምምነት ያስፈልገዋል። የትግራይ ህዝብ በፈለገው ይወስን፣ እንደፈለገው መልኩ ደግሞ ይተዳደር። ይህን የሚቀበል ነው ይህ አካሄድ እየፈለግን ያለ ነው። ስለዚህ ይሄ ዘርዘር ያለ ውይይት የሚያስፈልገው ነው። ብዙ ምክክሮች ያስፈልገዋል። ትግራይ ውስጥም ከትግራይ ውጭም ከድርጅቶችም አሁን ካሰባሰብናቸው ሌሎችም የሚጨመሩ ድርጅቶችም ጨምሮ ያው የሚረከበው መንግስትም ቢሆን፣ ስለዚህ ጉዳዩ የተቀየረ ነው። የውጊያው አካሄድ ነው ያልተቀየረው፣ መሬቱ ነው ያልተቀየረው። ወታደራዊ እንቅስቃሴም ልንቀይረው አንችልም። ተራራዎቹ ሊቀየሩ አይችሉም። ተራራው ይዞ መግባት የሚያስፈልግ ከሆነ ያው የድሮ ተራራዎች ናቸው አሁንም ያሉት፣ አልፈረሱም። ስለዚህ በዚህ የመጣ ስለሆነ በ83 ዓመተ ምህረት እንደዚህ ብሎ ስለገባ የ83 ዓመተ ምህረት ፖለቲካ ይደገማል የሚለው ማጭበርበር ነው። ይሄ ይታወቃል። ሆን ተብሎ ነው እየተሰራ ያለው። ስለዚህ የራሳችን አጀንዳ አለን። ይሄ ሌላም የራሱ አጀንዳ ያለው አለ። ይህን በጋራ አምጥተን ስርዓት እናስይዝ ነው እያልን ያለን። ጉዳዩ ሌላ ነው።
ፖለቲካው ስምሪቱም ሌላ ነው፣ አካሄዱም ሌላ ነው። የ83 ጊዜያዊ መንግስት እና የአሁን ጊዜያዊ መንግስት አንድ ሊሆን አይችልም። የ83 ጊዜ የተመሰረተው ሽግግር መንግስትና ስሙ ነው ወይ ሌላም ስምም ካለው ከተስማመን በኋላ እንቀይረዋለን። ፖለቲካ ተልእኳቸው የተለያዩ ናቸው። ከላይ በፎርም እና በስማቸው ሊመሳሰሉ ይችላሉ እንጂ በፎርምም ይለያል፣ ግን በአብዛኛው ደግሞ በይዘታቸው የተለያዩ ናቸው። ከትግራይ አንጻር ግን የተለየ ተልእኮ አለን። ይሄ አገር ለመብተን ነው፣ ለማፍረስም ተብሎ ሊነሳ የሚችል አይደለም። ስርዓት ለማስያዝ ነው። ስርዓት፣ ህግና ስርዓት ለማስያዝ ነው። በህግና ስርዓት ጉዳይ ይለቅ ነው። ፖለቲካው ችግር ነው፣ ፖለቲካው መፍትሄ ይምጣ ነው። በጉልበት ትግራይን አንበርክከን ጨርሰን የድሮ አስተዳደር እናመጣለን የሚለው እንደማይሆን ታይቷል። በትግራይ ህዝብ ብቻ፣ ሌላ ብጨምርበት ከዛ በላይም ቀደም ብሎም ይወድቅ ነበር ይሄ ስርዓት። ስለዚህ እንደማይሆን ተመስክሯል። አሁን ግን በወታደራዊ ጉዳይ ደግሞ በኃይል ደግሞ ሊያልቅ አይችልም። ስለዚህ ፋሽስቱ መንግስት በኃይል ጨርሰዋለሁ ስላለ እኛም በኃይል እንጨርሰዋለን ብለን አናስብም። በፖለቲካ ነው የምናምነው፣ በህግ ነው፣ በሰለጠነ መንገድ ነው፣ በስርዓት ነው፣ በዲፕሎማሲ ነው የምናምነው። ድሮም እናምናለን። ከውጊያው በፊት፣ ውጊያው እየተካሄደ ያለው መቀሌ ከመግባታችን በፊት በዚህ እናምናለን። መቀሌ ከገባን በኋላም ይሄን ነው ያለው። አሁን በቅርብ ጊዜም የድሮ ናይጄሪያ ፕሬዚዳንት ኦባሳንጆ መጥቶ ነበር። አሁንም ይሄ ስርዓት፣ የፋሽስት መንግስት ወደ ጉድጓድ እየገባ እያየ ነው። እኛ ለድርድር ዝግጁ ነን ያልነው፣ ለውይይት ዝግጁ ነን ያልነው። አንድ ቀን ብትቀረው ለውይይት እንዘጋጃለን። አንድ ቀን አንዘጋም። ጠቅላላ ሂደት የጠላት ቢቀበርም አሁን ፖለቲካዊ መፍትሄ ነው የሚያስፈልገው። ባይቀበርም ፖለቲካዊ ነው፣ ቢቀበርም ፖለቲካዊ ነው። ፖለቲካዊ መሆኑ አይቀየርም። ስለዚህ በዚህ እናምናለን። በጉልበታችን መጨረስ ብንችልም በዛ እንደማያልቅ ጠቅላላ ሁኔታው ደግሞ እናውቃለን። ብንቀብረውም ፖለቲካ ነው መፍትሄው። ስለዚህ ይሄ በህግ፣ በስርዓት፣ ከዛም አልፎ ዓለም አቀፍ ህጎችንም አስፈላጊ በሆነ ጊዜ ተከትሎ መዘጋት ያለበት ጉዳይ ነው። ስለዚህ ስርዓት እናስይዝ ነው እያልን ያለን። ለማስተዳደር፣ ለመግዛት ምንትሴ የሚባለው ሆን ተብሎ ለማጭበርበር፣ ሆን ተብሎ በዚህ የሚነሳሳ ካለ፣ በዚህ የሚሰለፍ ካለ ለማሰለፍ፣ አሁንም ህግ ስርዓት ይከበር ነው። በሰለጠነ መንገድ ይዘጋ ነው። ህዝቡ ይወስን ነው። የትግራይ ህዝብ ብቻ አይደለም የሚወስነው። የትግራይ ህዝብ ይወስናል፣ የትግራይን ህዝብ ስለመወክል፣ ሌላውም የራሱ ውሳኔ ሊወስን ነው። ወስነን መጨረሻው አይተን መሆን የሚገባውን እናድርግ ነው። መዝጊያው ይሄ ነው። በሩቁ የሚሰራ ነገር ስለሌለ ነው። በሩቁ ቢሰራ ኖሮ በሰላም እኛ ከትግራይ ቦታም አንወጣም ነበር። ከትግራይ በግልጽ ነው የማነሳው። ከትግራይ አንወጣም። በሰላም ቢፈታ ኖሮ፣ በድርድር ለመፍታት ዝግጁ ቢሆን ኖሮ። የለም፣ ደጀን ቀይረን እናሳያቸዋለን። የለም፣ የጥሞና ጊዜ ስለሰጠነው ህዝቡ አስቦ ወደኛ ይመጣል። ተመልሶ የመምጣት፣ ተመልሶ የትግራይን ለማጥፋት ያሰበውን ፕሮጀክት ለማስጨረስ ነው ሲያስብ የነበር። አንቆ ደግሞ እና ምን እናደርግ? ስለዚህ ሌላ ዓላማ ስላለን አይደለንም። ስለ አዲስ አበባ ስለሌላም እየተነሳ ያለው ከዚህ አንወጣም። ከትግራይ በሰላም ስለምናምን በሰለጠነ መንገዱን የትግራይ ህዝብ የራሱን ውሳኔ መወሰን የሚችል መሆኑን እናውቃለን። ሌሎች ችግሮችን መፍታት ይቻላል። ስለዚህ ሰላም ፈላጊ እኛ፣ ጦርነት ፈላጊ ብቻ ሳይሆን ጦርነት አምላኪ፣ በጉልበት አምላኪ ደግሞ ፋሽስት፣ ሁለት የማይገጣጠም ስለሆነብን ነው። የግድ ደግሞ መዋጋት አለብን እስከ መጨረሻ። አሁንም እየሞከረ ያለው እሱ ነው። ሰራዊቱን አስጨርሶ ሲቪሉን፣ ሰራዊቱን አስጨርሶ አርሶ አደር ግባ፣ ገጀራም ቢሆን ይዘህ ገብተህ ግባ፣ እንደ ጣሊያን ጊዜም ተዋጋ። ዓለም በተቀየረበት፣ ሁኔታውን በተቀየረበት ዘመናዊ ሰራዊቱን አስጨርሶ ህዝቡን ለማስጨረስ ነው እየተንቀሳቀሰ ያለው። ስለዚህ እንዳልነው ለሰላሙ አሁንም ዝግጁዎች ነን። ሌላ ዓላማ የለንም። ሁሉም ነገር በድርድር፣ ሁሉም ነገር በሰለጠነ መንገድ እንዲዘጋ ድሮም እንፈልጋለን፣ አሁንም እንፈልጋለን። በጉልበት ጨርሰዋል ስላለን ነው እስከ መጨረሻ ደግሞ መሄድ አለብን። ዝም ብለን እኛን አንጨፈጨፍም። ይህን ጠላት እስከ መጨረሻ ገብተን ወደ ህግ፣ ወደ ፍርድ እናቀርበዋለን። ከዛ ተከትሎ የሚመጡ ጉዳዮችንም እንዳልኩት የካሳም የሪፈረንደምም የሌሎች ጉዳዮችንም እናነሳለን። ስለዚህ ይህን ጉዳይ እልባት ማግኘት ስላለበት ነው። እየተዋጋን አንኖርም። ለማንም አይጠቅምም። እኛም ይህን አንፈልገውም። ጉልበት ስላለን አሁን ግድ የለም በጉልበት እንጨርስ፣ ግድ የለም አንቀን እንገድላቸዋለን፣ አንቀን ወደ ፍርድ እናቀርባቸዋለን አንልም። በሰላም ቢሉ አሁንም። ስለዚህ ሁለቱም አማራጭ አለ። ጠባብ አማራጭ ግን ሆነዋል የሰላም እንጂ የናይጄሪያው ፕሬዚዳንት መጥቶ ብዙ ተወያይተናል። እኛ ዝግጁዎች ነን። ድሮም በፖለቲካ እንሄድ ብለናል። ከውጊያውም በፊትም አንስተናል። የሚሰማን የለም። ጉልበተኛ ስለሆነ፣ ትልቅ አገር ነኝ የማስተዳድረው ስላለ፣ መዓት አቅም ስላለው፣ መዓት ገንዘብ ስላለው፣ ደጋፊ ስላለው በጉልበት ተማምኖ ለእነዚህ ደግሞ ምንድነው የሰለጠነ መንገድ? ለእነዚህ ደግሞ የምን ፖለቲካ ነው? አንበርክኬ ቀብሬ የፈለግኩትን ማድረግ እችላለሁ ብሎ ስለሚያምን ነው ወደዚህ የገባ ነው ብለን ነው ያስረዳናቸው። ሌላ ተልእኮ የለንም። የራሳችንን ማስጠበቅ ነው። የህዝባችንን በደል መቋጫ ማድረግ ነው። ወደ ሌላ መልኩ ሰው ስለሄደ ለአሁን ይሄ ግንባሩ ለብዙ ነገር ይጠቅመናል ነው የምንለው። የግላችን ጉዳይ ለመጨረስ አይደል፣ የሁላችንም የግላችን አለን፣ ግን ሌላውም የራሱ ጥያቄ አለው። ገና በጅምር ላይ ያለ ስለሆነ ግን ብዙ ውይይቶች ያስፈልጉታል። እኛን ስላልን ብቻ ሁሉም ይፈጸማል ማለት አይደለም። የእኛን እናውቃለን ዘርዝረን፣ የሌላውን የሚመጣውን አይተን ተግባብተን በዚህ መልኩ ቀጣዩ መንግስት በዚህ መልኩ ይሄድ፣ የህዝቦች ጥያቄ በደሎች ይሁኑ ሌሎች በዚህ መልኩ ማለት ማስተናገድ አለብን፣ በዚህ ስርዓት መቋጫ ይኑረው የሚል እንደርሳለን የሚል መዝጊያው ፖለቲካው ነው የምንለው ለዚህ ነው። ምንጩም ፖለቲካው ነው፣ መዝጊያውም ፖለቲካው ነው። በኃይል አያልቅም። ኃይል ደጋፊ ነው ፖለቲካዊ መፍትሄ ለማምጣት። አልሰማም ላለው ምንም አማራጭ የለም። በጉልበት ብቻ እንዲሰማ ካልሆነስ እንዲንበረከክ፣ ከዛስ አሁን ወደ ፖለቲካ መፍትሄ። በዚህ ነው እኛ ምናምነው። በኃይል ካላጠፋ ነው፣ በኃይል ካልዘጋ ነው፣ በኃይል ካልጨረስ ነው የሚል እንትን የለም። ስለዚህ እዚህ የተሰባሰቡት ድርጅቶች ከአሁኑ የጀመሩት ይህን ነገር መልክ እንዲይዝ ይጠቅማሉ የሚል እምነት አለን። አሁን ያሉት ዘጠኝ ድርጅቶች ናቸው በዚህ የጋራ ግንባር ያሉት። ግን ይሄ የጋራ ግንባር የዘጠኙ ብቻ ነው ማለት አይደለም። በርከት ያሉት አብዛኞቹ አሜሪካ የራሳቸው እንቅስቃሴ ያላቸው ናቸው። በዚህ አጋጣሚ ህብር የሚባለው አደረጃጀት በጋራ በተለያዩ ኢትዮጵያውያን የተቋቋመ አለ። እዚህ ውስጥ የተጀመረ እንቅስቃሴ ነው። ህወሓት ራሱ ያቋቋመውም አይደለም። ከOLA ከኦሮሞ ነጻ አውጪ ግንባር ስምምነት ካደረግን በኋላ ሌሎች ድርጅቶች መምጣት ነው የጀመሩት። የህብር አመራር ናቸው። እኛን እንደዚህ አይነት ድርጅቶች እኮ አሉ፣ ፍላጎት ያላቸው፣ ከእናንተ ጋር መስራት የሚፈልጉ፣ ከእናንተ ጋር ተቀናኝተው ይህን ጠላት መጨረስ የሚፈልጉ፣ እንዳልነው በሰላምም ካለ በሰላም፣ ካልሆነም በጦርነትም በውጊያም በጋራ መስራት የሚፈልጉ አሉ። ለዚህ ለምን ይሄ ነገር ትስስር ለምን አይፈጠርም ብለው ነው እየጠየቁን። እኛ የፈጠርነው፣ እኛ ያበቀልነው ድርጅት የለም። በራሳቸው አንዳንዶቹም እናውቃቸዋለን፣ የትጥቅ እንቅስቃሴም ያላቸው ናቸው። ግን ግንኙነቱ አሜሪካ ነው። እዛ ስላሉ በዚህ ማህበር በዚህ አደረጃጀት መጡ። ስለዚህ እነዚህ አደረጃጀቶችም እናመሰግናለን። ይመለከተናል፣ ያገባናል። ይሄ መፍትሄ የሚያስፈልገው ጉዳይም ስለሆነ መፍትሄውም በጋራ ማለት በጋራ በምክክር የሚመጣም ስለሆነ በጋራ ለምን አትሰሩም በሚል እንደዚህ አይነት መነሻ አድርገው ከኛ ጋር ስላገናኙን ሁሉንም እናመሰግናለን፣ በዚህ ላይ ተሳትፎ የነበራቸው። ከዛ በኋላ ግን የድርጅቶቹ ጉዳይ ነው። ስለዚህ እነዚህ ማስጀመሪያ ናቸው ማለት ነው። ይህ ስምምነት ከተደረሰ በኋላ ግን በርከት ያሉ እኛም በቀጥታ የምናውቃቸው ወይም በተናጠል ግንኙነት የነበረን ያልነበረም ሌሎች ድርጅቶች ከዓፋርም፣ ከደቡብ ህዝቦችም፣ ከሶማሌም፣ ከጋምቤላም የጠየቁን አሉ። የአማራ ክልል ተወካዮች ነን ባይሉም ከአማራ ህዝብም እንደዚሁ የተነሱ አሉ። የሚታወቁ ተቃዋሚዎች አሉ። ግልጽ የሆነ አቋም ያላቸው በዚህ ጦርነት በትግራይ ላይ ጄኖሳይድ ተፈጽሟል የሚሉ፣ የውጭ ወራሪ ኃይል ገብቷል፣ ተገቢ አይደለም፣ ክህደት ተፈጽሟል የሚሉ፣ ይህ ጉዳይ በውይይት መፈታት ነበረበት፣ አሁን መፈታት አለበት ብለው የሚያምኑ፣ ይሄ መንግስት መፍረስ አለበት፣ አገሪቱን በዚህ ደረጃ አደጋ ውስጥ የከተተ፣ ጀምራው የነበረ ግስጋሴ ያስቆመ፣ እሱ ሲለው የነበረ የጨለማ ዘመን ሲሆን የጨለማ ዘመኑ አሁን ነው የሚሉ፣ ተጠያቂ ነው የሚሉ ወገኖችም አሉ። ስለዚህ እነዚህ ገና በሂደት የሚመጡ ናቸው። አሁን ግን መታወቅ ያለበት ዋናው ስራችን ይህን ጠላት መደምሰስ ነው። ሁሉም አቅምም ለዚህ ነው መዋል ያለበት። ኢቭን አንድ ቀንም ሲቀር የሚመጣም ካለን አብረን እንሰራለን። ቀደም ብሎ ቢጀመር የህብረት ጥሩ ነበር። ምክንያቱም ይህ አጀንዳ የጋራ እንጂ የትግራይ አጀንዳ አይደለም። ብትሩ ነው ትግራይ ላይ የሆነው፣ ጭፍጨፋው ነው ትግራይ ላይ የሆነው። አይሆንም ስላለ ነው። ወደ አህዳዊ ስርዓት አንመለስም ስላለ ነው። ሌላው ህዝብ ተስማምቷል ማለት አይደለም። የተደራጀ እንቅስቃሴ ድርጅትም መንግስትም ያለው ህዝቡም ድርጅትና መንግስት ተሳስሮ ህዝቡ ጠንክሮ ስለተቃወመ ነው የሁሉ ብትር የሀገሪቱ ጦር፣ የኤርትራ ጦር፣ የአረብ ጦር፣ የኤምሬት ድሮን፣ የሶማሊያ ሌሎችም የተረባረቡበት ጨፍጭፈን ቀጥቅጠን ቀብረን የፈለግነው እናደርጋለን የሚል እንጂ የትግራይ ጉዳይ አይደለም፣ የሁሉም ነው። ያለፈው አልፏል። አሁንም በጋራ ሆነን ይሄ ነገር መልክ እናስይዘው የሚል ግን ሀሳብ አለን። አብረን ተስማምተን ደግሞ የተሻለ የተነሱት ጉዳዮች በደሎችም ሌሎችም ስርዓት ህግ ይዘው መጨረሻቸው ፖለቲካዊ መፍትሄ፣ መጨረሻቸው የህዝብ ውሳኔ፣ መጨረሻው የህዝብ ፍላጎት የሚያንጸባርቅ ዘላቂ መፍትሄ ይገኛል ብለን እናምናለን። ለዚህም ትልቅ አስተዋጽኦ ይኖራል ብለንም እናስባለን። ሂደቱ ግን በቀጣይ እኛም ከትግራይ ህዝብ፣ እኛም ከድርጅቶች፣ ሌሎች ድርጅቶችም አሁን በግንባር ውስጥ የገቡና ሌሎችም በሂደት የሚገቡ ቀጣይ ውይይት ጎን ለጎን እናካሂዳለን። በየደረጃውም በጋራም በየድርጅቱም የተለያዩ ሀሳቦች፣ መግለጫዎች ይሰጣሉ ብዬ ነው የምናምነው። የጋራ ስምምነት ተደርጎ ነው ወደ ቀጣዩ መንግስት የሚቋቋመውም መሄድ የሚችለው። ስለዚህ የጋራ ስራ ብዙ አለን። አሁን ግን ይህን ጠላትን ለማፍረስ ሁሉም የራሱን አቅም የራሱን አስተዋጽኦ ማድረግ የሚጠበቅበት ጊዜ ነው። የዘገየ ቢሆንም አሁንም የጋራ ስራ መሆኑን ወስደን አብረን ታግለን ይህን ጠላት ቀብረን የተሻለ ነገ የተሻለ ቀጣይ እድላችን የምናረጋግጥበት ሁኔታ እንፈጥራለን ብዬ አስባለሁ። አመሰግናለሁ።